ይህ ኢትዮጵያን ዴይሊ ነው። ሰላም ጤና ይስጥልኝ የኢትዮጵያን ዴይሊ ቤተሰቦች፣ ከዕለቱ መረጃዎቻችን ጋር አብራችሁን ቆዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በባይደን አስተዳደር ታግዶ አገልግሎት አቁሞ የነበረውን ቲክቶክ እንዲከፈት የሚያስችል የስራ አስፈጻሚ ትዕዛዝ ፈረሙ። ፕሬዝደንቱ ትናንት ምሽት ባሳለፉት ውሳኔ ቲክቶክ ላይ የተጣለው እገዳ ተፈጻሚነት በ75 ቀናት እንዲራዘም አድርገዋል። በእነዚህ ቀናት ባለፈው ዓመት በኮንግረሱ የጸደቀው ሕግ እና በቀድሞው ፕሬዝዳንት ጆ ባይደን የተላለፈው ውሳኔ ተፈጻሚ እንደማይሆንም ነው የተገለጸው። የፕሬዝዳንቱ ውሳኔ ቲክቶክ በ75 ቀናት ውስጥ ለአሜሪካ ባለሀብቶች ካልተሸጠ ሊዘጋ እንደሚችል የሚያመላክት ቢሆንም ለ170 ሚሊዮን አሜሪካውያን የመተግበሪያው ተጠቃሚዎችና ለቻይና ኩባንያ እፎይታ የሰጠ ነው ተብሏል። በነጩ ቤተ መንግስት ከጋዜጠኞች ጋር ቆይታ ያደረጉት ትራምፕ ሁሉም ሀብታም ሰው በቲክቶክ ጉዳይ እንደደወለልኝ ልነግራችሁ እወዳለሁ ብለዋል። በ2020 የባይትዳንስ ኩባንያ ንብረት የሆነውን ቲክቶክ ለመዝጋት ጥረት ያደረጉት የ78 ዓመቱ ፕሬዝደንት አቋምዎን ምን አስቀየረው ተብለው ሲጠየቁ ምክንያቱም ተጠቅሜበታለሁ የሚል አጭር ምላሽ ሰጥተዋል። ትራምፕ የ2024ቱ ፕሬዝደንታዊ ምርጫ ሲቃረብ የከፈቱት የቲክቶክ አካውንት ከ15 ሚሊዮን በላይ ተከታዮችን አግኝተዋል። የለቀቋቸው ቪዲዮዎችም ከ60 ቢሊዮን በላይ ተመልካች አግኝቶ የቲክቶክ ስራ አስፈጻሚ ሱዚ ቺው መናገራቸው ይታወሳል። ፕሬዝዳንት ትራምፕ አሜሪካና የቻይናው ባይትዳንስ ኩባንያ እኩል 50% ድርሻ ይዘው ሊያስተዳድሩት እንደሚችሉ ቢገልጹም ዝርዝር ጉዳዮችን ከመናገር ተቆጥበዋል። የባይደን አስተዳደር ቻይና ቲክቶክን ለስለላ ልትጠቀምበት ትችላለች በሚል ያሳለፈውን ውሳኔ ተከትሎ ባለፈው ቅዳሜ ምሽት መተግበሪያው በአሜሪካ መስራት ማቆሙ ይታወሳል። ትራምፕ ዋይት ሀውስ እንደገቡ እገዳውን እንደሚያነሱ መናገራቸውን ተከትሎም ቲክቶክ ዳግም መስራት ጀምሯል። ፕሬዝደንቱ ያሳለፉት ውሳኔ በርካታ የኮንግረሱ አባላትም ሆነ በፓርቲያቸው ተቃውሞ እየገጠመው ነው። ሪፐብሊካኑ ሴናተር ቶም ኮተን በቻይና ኮሚኒስት ፓርቲ ቁጥጥር ስር ያለውን ቲክቶክ የሚያስተናግድ፣ አገልግሎቱን የሚያግዝና የሚያሰራጭ የትኛውም ኩባንያ በመቶዎች ቢሊዮን ዶላር ቅጣት ይጠብቀዋል ብለዋል። በትራምፕ በዓለ ሲመት ላይ የተገኙት የቲክቶክ ስራ አስፈጻሚ ሹዚ ቻው በበኩላቸው የሚቀርቡ ወቀሳዎችን በማጣጣል ከትራምፕ አስተዳደር ጋር ለመስራት ቁርጠኝነታቸውን ገልጸዋል። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ እና ታዋቂው ዩቱበር ሚስተር ቢስት ጨምሮ በርካታ ኩባንያዎችና ቢሊዮነሮች ቲክቶክን ለመግዛት ጥያቄ ማቅረባቸው ተዘግቧል።